ችለው መመገብ መጸዳዳት የማይችሉ ሰዎች ማለት ነው። እና በፊት እንደዚህ አልጋ ላይ የነበሩ ሰዎች ተሽሏቸው የሌሎቹን ዳይፐር የሚቀይሩ አሉ፣ ካልጋ ተነስተው ማለት ነው። የአእምሮ ታማሚ ራሱ ከ2500 በላይ አለ። ብዙ ነው። አማኑኤል እንኳን 500 ነው ያለው ማለት ነው። አዎ፣ ከ2500 በላይ። አዎ። እና ቀላል አይደለም ማለት ራሱን የማያውቅ ሰው፣ አንድ ሰው ቤታችን ቢኖር፣ የአእምሮ ታማሚ ዳይፐር ተጠቃሚ ቢኖር የራስ ሰው እንኳን ይከብዳል። በቀን ሶስቴ ዳይፐር እየቀየሩ እየተንከባከቡ በጣም ከባድ ነው። እና እዚህ ደግሞ በጣም በጥሩ ሁኔታ ነው። እንግዲህ ወደ ውስጥ ገብታችሁ እዩዋቸው፣ ደስ ይላችኋል። ሰው መጥቶ እዚህ ፕሮግራም ሲያደርግ ሰርግ፣ ልደቱን፣ ኒካ፣ ሰደቃ፣ የሙት መታሰቢያ ምናምን ያደርጋሉ ሰዎች እዚህ። እና ምን ይላሉ? እኛ እኮ ሰው የተጸየፈን ሰው የናቀን ሰዎች ነን። እንዴት ከኛ ጋር አብረው ሰደቃ ያደርጋሉ፣ ኒካ ያደርቃሉ፣ ሰርጋቸውን ያደርጋሉ። ባንክ ነበር የምትሰራው፣ ባንክ ነበረች። ለመዝረፍ ሲገቡ በጥይት መቷት ጭንቅላቷን። አብረዋት የነበሩት ህይወታቸው አልፏል። እዛ ባለቤቷም ደቡብ አፍሪካ ነበረ። እና አሁን ረዥም ጊዜ እዛ በሕክምና ቆይታ ከዛ ወደ ሀገሯ ልከዋት እኛ ከሆስፒታል የተቀበልናት። እና ጌዲዮን ዶክመንተሪው ላይ አይታችሁታል አይደለ?
አይተነዋል።
አዎ፣ በስትሮክ ምክንያት ነው paralyze ሆኖ ከአንገት በታች መንቀሳቀስ አይችልም። ምንም አሁን ቢያከው እንኳን ማከክ አይችልም። ሁሉን ነገር በሰው እጅ ነው የሚያደርገው እና በወደቀበት ጊዜ ምላስ ወደ ውስጥ ገብቶ ስለነበር መናገርም አይችልም። በከንፈር እንቅስቃሴው እያየን ነው የምንግባባው።
አሁን ለእንዲህ ያለ ሐኪሞች እዚህ መጥቶ ነው ወይም?
አሁን እሱን በቃ መድኃኒቶች አሉት እዚሁ እየመጣ፣ ከዛ ክትትል ደግሞ ውጪም ክትትል አለው። እዚህም እየመጡ እንትን ይሉታል። እዚህም ክሊኒክም አለ። ውጪም ደግሞ ሲሆን ይነሳና እንትን ይላል።
ቆይቷል እዚህ ከመጣ?
አዎ፣ ከኮተቤ ጀምሮ ነበር የነበረው።
ጠቅላይ ሚኒስትሩም መጥተው ነበር ማለት ነው።
አዎ፣ ጠቅላይ ሚኒስትሩም ሁሉም ክቡር ፕሬዚዳንትም አሁን በቅርብ ጊዜ መጥተው ነበረ። ሁሉም መጥተው ባለፈው ራሱ ነው ኡስታዝ አቡበከር መጥተው ጎብኝተው ምናምን ነው ይሄ ተስፋ
ተስፋዎች ናችሁ።
ተስፋዎች ናችሁ። ሁላችሁም የመቄዶንያ ተስፋዎች ናችሁ።
አብሽር፣ አይዞሽ፣ አላህ ሁላችንም ደግሞ ከእናንተ ጋር ነው።
አሁን ደግሞ ረመዳን ደርሷል። በደንብ እዚህ
ዱዓ እናደርጋለን።
አዎ፣ እነሱ ደግሞ 24 ሰዓት አልጋ ላይ ናቸው። እነዚህ አሁን ተሽሏቸው እዛ እንዳየነው ለውጥ አምጥተው እንደዚህ ወንበር ላይ እንዲቀመጡ እያደረግን ነው። ቢያንስ ሰውነታቸው ላይ እንትን እንዳይል። አሁን እነሱ ተንከባካቢዎች የተወሰነ አንድ ሰዓት በዚህ ጋር ከተኙ ደግሞ ያገላብጧቸዋል። ለምን ሰውነታቸው እንዳይቆስል። እና አሁን አንዳንድ ሰው ምን ይለናል፣ ቤት አሁን የታመመ ሰው ኖሮ በቃ ይሳቀቃሉ ለመብላትም ለመጠጣትም። ምክንያቱም በየጊዜው በየሰዓቱ ዳይፐር የሚቀይር ምናምን በጣም ስለሚሳቀቁ፣ እዚህ ግን እንደልባቸው ነው። ምግብ አሁን ለ8,000 ሰው ይዘጋጃል። ያ መስጊድ አለ፣ church አለ፣ የኦርቶዶክስ አለ። ስፖንሰር ፈልገን መካ ሄደው ሀጅ ያደረጉ አሉ። ኢየሩሳሌም ደርሰው የመጡ አሉ። የተለያዩ ቦታዎች እንልካቸዋለን መንፈሳዊ ፍላጎታቸውን ለማሟላት ማለት ነው። እና የምግብም የመንፈሳዊ የሁሉም ነገር ፍላጎታቸው ነው እንዲሟላ የሚያደርገው ቢኒያም። በጣም በቃ በጥሩ ሁኔታ ነው እሱ የተያዙት ማለት ነው። እና ያው እዚህም አሁን ማለት አንድ ሰው ቤት ዳይፐር ተጠቃሚ ቢኖር ምን ያህል ከባድ ነው ለማጽዳት። አሁን እዚህ ጋር አይመስልም ዳይፐር። አሁን ለዚህ ክፍል በጣም በጣም ብዙ ተንከባካቢ አለ። አሁን አንድ ሰውን ገላ ለማጠብ ሁለት ሶስት ሰው ይዞት ነው። እንትን ዊልቸር ራሱ እንደውም እጥረት አለ። በዊልቸር እየወሰዱ ገላቸውን አጥበው ዳይፐር ለመቀየር አንድ ሰው አይችለውም፣ ሁለት ሶስት ሰው በጣም ከባድ ነው እዚህ ያለው ነገር።
አስተዋጽኦ ባደርግ ብዙዎችን ማዳን ማከም እችላለሁ በስዕል በማለት ለ art therapy ክፍል የሚያስፈልገው ማቴሪያሎች በማሟላት እንደ እርሳስ፣ ቀለም፣ ላጲስ፣ ሸራ፣ ቦርድ የመሳሰሉትን መሳያዎች በማሟላት እነዚህን ሙሉ የምትመለከቷቸውን ሰዓሊዎች አፍርታለች ማለት ነው። አብዛኞቹ እነዚህ ምናልባት አንዳንድ ግድግዳዎች ላይ የምትመለከቷቸው ሰፋፊ ወይም ደግሞ ባዶ ሊመስሉ ይችላሉ። ነገር ግን ለኤግዚቢሽን እንዲታዩ ከዚህ ብቁ ሆነው ተመርጠው የሄዱ ስዕሎች አሉ ማለት ነው። እንግዲህ ያው መቄዶንያ በብዛት እዚህ ቦታ ላይ እንደየእምነታቸው ሁሉም ካነበቡት፣ ከሰሙት፣ ከተረዱት ነገር መጥቶ እዚህ ቦታ ላይ ቁጭ ብሎ ስዕሎችን ይስላሉ ማለት ነው። ጣሉ ከፈለጉ እኛ ኑ በሰዓት ግቡ በሰዓት ውጡ አንላቸውም። አይምሯቸው እንዳዘዘላቸው ገብተው ስለውን ብለው ይሄዳሉ ማለት ነው። ስለዚህ ይችኛዋ ክፍል ያው art therapy ክፍል ነች። ሁልጊዜ art therapy ክፍል ውስጥ ያሉ ባለሙያዎች በሙሉ አምስት አሉ እዚህ ውስጥ ኮሚቴዎች ማለት በ art ኡ ዙሪያ ላይ ትንሽ የተሻለ እውቀት ያላቸው ማለት ነው። እና ከዛ አንጻር ምንድነው እንግዲህ ያው እነሱ psychiatric patient ኦችን ስዕል እንዲማሩ ያደርጓቸዋል ማለት ነው። እንዳጠቃላይ ይቺ art ቤተ መጻሕፍት ውስጥ እንግዲህ እነዚህ ሙሉ የምትመለከቷቸው መጽሐፍቶች በግዢ አይደለም በስጦታ የመጡ ናቸው ማለት ነው። አብዛኞቹ ሰው አምጥቶልን ነው እንጂ እኛ መቄዶንያ ገዝቷቸው አይደለም። እዚህ ቤተ መጻሕፍት ውስጥ እንደ ድርሰት፣ ልቦለድ፣ ጋዜጣ፣ መጽሔት ከነዚህ በተጨማሪም ደግሞ ቁርአንና መጽሐፍ ቅዱስ ያለበት ነው። እንግዲህ እዚህ ቦታ ላይ አብዛኞቹ እንደሚፈልገው ሁሉም መቄዶንያ ከመጀመሪያ ስንገባ ሃይማኖት ብሔር ተኮር አይልም። የሚገርማችሁ ነገር መቄዶንያ ውስጥ ከ3500 በላይ እስልምና እምነት ተከታዮች ያሉበት ነው በብዛት ማለት ነው። እንደ ካቶሊክ፣ እንደ ክርስትና እምነት፣ ሌሎች እምነቶችም ጭምር ያሉበት ነው። እኛ ዋናው ነገር ምንድነው? ደካሞችን አረጋውያኖችን ከጎዳና ህይወት አንስተን before የነበራቸውን ህይወት ጋር መቄዶንያ ማለት ነው። በዚህም ገቢ እንዳንድ እርዳታ ነው ለነሱም። በዚህ መልኩ ያው ድርጅቱን እየረዱ እያገዙ ይገኛሉ ማለት ነው። ለአጠቃላይ ይችኛዋ ቤተ መጻሕፍት ክፍል በ wheelchair፣ በ walker፣ በክራንች የሚሄዱ አብዛኞቹ እንግዲህ እነዚህ ያው በዚህ መልኩ ካለው 30 ሺህ ካሬ ሜትር ቦታ ስፋት አንጻር ለሽንት ቤትና ለሻወር ቤት ቅርብ እንዲመቻቸው፣ ጉልበታቸውን ለመቆጠብ፣ እንዳይወድቁ፣ እንዳይንገላቱ፣ psychiatrist patient ደግሞ እንዳያስቸግራቸው በማሰብ እነዚህ መደዳ ያው አካል ጉዳተኞች የሚኖሩባቸው ክፍሎች ናቸው ማለት ነው። ከዚህ ይወጣሉ። እዚህ ይችኛዋ እንግዲህ ያው SMS ቢሮ ነች። እንግዲህ አብዛኛው እዚህ ቦታ ላይ እኛ short code ኦች ለምሳሌ በ8131 ላይ የምንደውልባቸው ስልኮች፣ እንደዚሁም በ8161 ማንኛውም ሰው text ሲያደርግ በቀን 1 ብር መርዳት እንደሚችል በቃ የስልክ router አለ፣ ትልቅ የ router ይሄን data የሚሰሩ ወይም ደግሞ እየተቆጣጠሩ ያሉ እዚህ ቦታ ላይ እንግዲህ ከመጀመሪያ ዲግሪ እስከ PhD ደረጃ ያላቸው፣ ለምሳሌ እነ ኢንጂነር ብርሃኑን documentary ላይ ታችኋቸዋል። ዛሬ ላይ ደግሞ ያው በዚህ መልኩ ስልኮችን እየደወሉ ረመዳንም ሲመጣ ማንኛውም መቄዶንያ በሚፈልግ አሁን የካቲት 1 አለ፣ እነዛ መልእክቶች ሁሉ እየደወሉ የመጡትን ጎብኚዎች የካቲት 1 ደርሷል እያሉ ያው እሱ መልእክት የሚያሳስቡ፣ እንኳን አደረሳችሁ የሚሉ ለረመዳን በዚህ መልኩ ስልኮችን እየደወሉ ያው ማንኛውንም ኢትዮጵያ የሆኑ ወገኖቻችንን የሚጠይቁ፣ እኛ ከመቄዶንያ ነው የምንደውላችሁ እያሉ እየጠየቁ በዚህ መልኩ በስራ ላይ ናቸው አሁን ላይ ማለት ነው። ይቺ ቤት ደግሞ ያው በብዛት እንግዲህ እስልምና እምነት እናቶቻችን ብቻ፣ አሁን እኛ ቆራቢ እናቶች አሉ፣ እስልምና እምነት ተከታይ እናቶቻችን አሉ። ልክ በዚህ መልኩ ለሀገራችንም መቄዶንያ በሚፈልገው በጸሎት አስቡንም ላሉ እንግዲህ በዚህ መልኩ በጸሎት የሚያስቡ እናቶቻችን ያሉበት ክፍል ነው ማለት ነው። እዚህ ክፍል ላይ እንግዲህ ምንድነው አብዛኛውን ጊዜ እኛውን ረመዳን ሲመጣ አሁን የፊታችን እየመጣ ያለ ታላቅ ጾም አለ። በብዛት እነሱን የሚያስፈጥሩልን፣ በብዙ ነገር የሚያግዙን፣ የሚረዱን፣ እነሱም ደግሞ በጸሎታቸው የሚጸልዩ የሚመርቁ እናቶች ናቸው። እናታችን በደንብ መርቋቸው፣ እኛ ሊጎበኙ ነው የመጡት። ታላቅ አመራር ናቸው። መርቋቸው።
ይህንን ዘያራ ሀጅ አላህ ያርግላችሁ። የነብዩን ዘያራ አላህ ያርገው። በረካ ሁኑልን።
አሜን።
የበረካ ዛፍ ሁኑልን። አላህ ያቆያችሁ። እስከ ዘር ማንዘራችሁ ክፉ ነገር አላህ ያቅልላችሁ፣ ያርቅላችሁ። ከይር እናንተ ጋር ይሁን።
አብሽሩ፣ አብሽሩ፣ አብሽሩ።
እናንተንም አላህ ይጠብቃችሁ።
አላህ ይጠብቃችሁ።
እኛም ስደት ተየመን በጦርነት መጥተን ነው ጠይቀን መጣን። አላህ ያቆያቸው። ይኸው ተቀበሉን እዚህ ነን።
ከየመን።
ከየመን በጦርነት
ከየመን ነው የመጡት። ከተለያየ ቦታ ላይ ይመጣሉ በብዛት ማለት ነው። ከየመን ነው እሳቸው በጦርነት የመጡት።
ያለሁ ብዬ የአጥንት መሳሳት አለብኝ። ንፋሱ መለሰኝ አይደል ያሉኝ። አላህ ያቆያችሁ።
ይመጣሉ፣ ከሳውዲ አረቢያ ይመጣሉ፣ ከተለያዩ ይመጡና እዚህ ኢትዮጵያ ውስጥ ሲመጡ ቀጥታ እንደመጡ መቄዶንያ ነው የሚገቡት እኛ ጋራ ማለት ነው። አብዛኞቹ እንግዲህ እዚህ ከገቡ በኋላ መቄዶንያ በሚፈልጉት የሚያስፈልጋቸውን ነገር እያሟላ በዚህ መልኩ በደስታ ያኖራቸዋል ማለት ነው። ይህ ህንፃ ደግሞ ያው አዲስ እየገነባን ያለነው ህንፃ ነው። እንግዲህ ይህ ህንፃ 3600 ካሬ ሜትር ላይ የሰፈረ እጅግ ዘመናዊ ህንፃ ነው።
ህንፃው ወደ ላይ 12 floor አለው። ከ ground በታች ደግሞ ሁለት basement አለው። አጠቃላይ ይህ ህንፃ 15 ወለሎችን የያዘ ነው ማለት ነው። እንደ አጠቃላይ እንግዲህ ይህ ህንፃ ምንድነው ከዚህ ከውጭ ላይ ስንመለከተው በሙሉ የተነጣጠለ ሊመስለን ይችላል። ነገር ግን ምንድነው እቺ ከአንደኛ እስከ አራተኛ ፎቅ ሙሉ የምትመለከቷት በ walker የራሱ በ wheelchair፣ በ walker እና ደግሞ በክራንች የሚሄዱ በጣም የደከሙ አዛውንቶች የሚያልፉ፣ አንድም ወደ ሆስፒታል ያስገባቸዋል፣ አንድም ደግሞ ወደ መኖሪያ ክፍላቸው እንዲገቡ ያደርጋቸዋል ማለት ነው። ምክንያቱም እዚች ህንፃ ላይ እንግዲህ ምንድነው ሆስፒታልና የአረጋውያኖች መኖሪያ ሆኖ ታስቦ የተሰራ ህንፃ ነው ማለት ነው። ስለዚህ ልክ እንደተለመደው ርብርቡን ቢያደርግ እኛ ደግሞ ይህን ህንፃ ሙሉ ጨርሰን የተገልጋዮችን ቁጥር 20 ሺህ ለማድረስ ነው ማለት ነው እቅዱ። ይሄ ህንፃ ሲሰራ ወይ ለቢሮ ለተለያየ ነገር አይደለም፣ አረጋውያኖች እንዲኖሩ ብቻ ነው ማለት ነው። አብዛኛው እኛ አሁን መቄዶንያ ስትመለከቱ ቢሮዎች የሉም፣ ትንሽ ቢሮዎች ናቸው። እንደዚሁም ደግሞ ምን ያህል አረጋውያኖች ይኖራሉ የሚለውን ገብተን እናያለን። እዚህ ከ500 በላይ ናቸው፣ ይችኛዋ ክፍል ብቻ ማለት ነው። እዚህ ክፍል ላይ ደግሞ ያው ከ550 በላይ የሚጠጉ ወንዶች የሚኖሩበት ክፍል ነው። የመጀመሪያው ground ነው። እንግዲህ ምንድነው እዚህ ላይ ሆነን ሙሉ በሙሉ የህንፃውን ስፋት ማየት አንችልም። ምክንያቱም ይሄ ለአዳራሽ ተብሎ የተከፈለ ህንፃ ስለሆነ ማለት ነው። እያንዳንዱ ህንፃዎች ላይ ድረስ ብንወጣ በሙሉ የአረጋውያኖች መኖሪያ፣ አረጋውያኖች ፊዚዮቴራፒ አለ፣ art therapy፣ የዕደ ጥበብ ክፍል እየተባሉ የተከፋፈሉ ህንፃዎች አሉ ማለት ነው። እንደየ class ኡ መጠን የሚኖሩባቸው ማለት ነው። እንግዲህ ምንድነው በዋናነት እዚህ ክፍል ላይ የሚኖሩ ዳይፐር ተጠቃሚ ወይ የአካል ጉዳተኞች፣ በጣም high የሆነ mental case ያለባቸው፣ ከነዛም በተጨማሪም ደግሞ በጣም የደከሙ አዛውንት እዚህ ክፍል እንዲገቡ አይደረግም። ምክንያቱም class ኡ ለነሱ አመቺ ስላልሆነ ማለት ነው። ባሉ 33 ክፍሎች ወደዛ እንዲገቡ ይደረጋል። ከዛ ደግሞ ትንሽ ወጥቶ መግባት መንቀሳቀስ የሚችል ሰው ካለ ደግሞ ወደዚህ እንዲመጣ ይደረጋል። ካና ሰደቃ፣ የተለያዩ ስብሰባዎች፣ ፕሮግራሞች ሲኖሩ አዳራሹ እንደ አንድ አገልግሎት ይሰጣል ተብሎ ይታሰባል ማለት ነው። ስለዚህ የመጀመሪያው ground ነው። ከዚህ በታች ደግሞ ሁለት basement አለ። ታችኛው basement ላይ ሆነን ደግሞ የህንፃውን ስፋት ሙሉ በሙሉ ማየት እንችላለን። በዛ እታችም ሆነን ደግሞ ምን ያህል psychiatrist patient ወይም ደግሞ ምን ያህል አረጋውያኖች ይኖራሉ የሚለውን ከግምት ውስጥ በማስገባት እንመለከታለን ማለት ነው። ዳይፐር ክፍሎች ናቸው። ቅድም የሴቶቹ ልክ እንዳየነው በዚህ መደዳም ያው የወንዶች ዳይፐር ክፍሎች ናቸው። በቀን ሶስቴና ከዛ በላይ ዳይፐር የሚቀየርላቸው ማለት ነው። እንዴት ዋላችሁ? እነዚያውም በብዛት የወንዶች ዳይፐር ክፍሎች ናቸው። በቀን ሶስት ጊዜና ከዛ በላይ ዳይፐር የሚቀየርላቸው፣ ራሳቸውን ችለው መመገብ፣ መንቀሳቀስ፣ መጸዳዳት የማይችሉ ፈጽታቸው before ሁሉም የየራሱ ታሪክ ያለው ነው። በማዕረግ ደረጃ ስንመለከት፣ በእምነቱ ደረጃ ስንመለከት ትልቁን ሚና ሲጫወቱ የነበሩ፣ ለሀገራቸው ትልቁ መስዋዕትነት ሲከፍሉ የነበሩ፣ ዛሬ ላይ ያው ጎዳና ላይ ወድቀው ከዛ ህይወት ተነስተው በዚህ መልኩ መቄዶንያ በቀን ሶስቴና ከዛ በላይ ዳይፐር እየቀየረ ያኖራቸዋል ማለት ነው። አብዛኞቹ ቅድም ልክ የሴቶች እንዳያችሁት እዚህም ክፍል ቢርባቸው ራበን፣ ቢጠማቸው ጠማን፣ ቢያማቸው እንኳን አመመን ብለው የህመም ስሜታቸውን እንኳን መግለጽ የማይችሉ በዚህ መልኩ እነሱን ይረዷቸዋል። እንደየ class ኡ መጠን ይለያያል። ቅድም በየ class ኡ ሴቶች ጋር ስንገባ ሰራተኞች ይተኛሉ። እዚህ ክፍል ላይ ደግሞ ከላይም ከታችም የሚተኙት አረጋውያኖች ናቸው ማለት ነው። ከላይኛ በብዛት የምናስተኛቸው አሁን ለምሳሌ epilepsy የሌለባቸው፣ የሚጥል በሽታ የሌለባቸው፣ ነርቭና ስትሮክ የሌለባቸው፣ በጣም የደከሙ አዛውንቶች ካልሆኑ በስተቀር ከላይ እንዲተኙ ይደረጋል ማለት ነው። ትንሽ ወጥቶ ተንቀሳቅሶ መምጣት የሚችሉ፣ ከዳይፐር ትንሽ ያገገሙ ማለት ነው። በዚህ መልኩ ከላይ እንዲተኙ ይደረጋል። ከስር የሚተኙት ግን አብዛኞቹ በሰው ድጋፍና በሰው እገዛ ያሉ ዳይፐር ተጠቃሚዎች። ታዲያ እዚህ ክፍል ላይ በጣም ብዙ መሰረታዊ ነገር ያስፈልጋቸዋል። እኛ አሁን አንድ ዳይፐር እንግዛ እንኳን ብንል በፍሬ ደረጃ እስከ 100 ብር ነው አንዷ ብቻ የምትገመተው ማለት ነው። መቄዶንያ ማለት እንግዲህ የውጭ ፈንድ የለው፣ የሀገር ውስጥ ምንም አይነት ፈንድ የለውም። የራሱን የቻለ እንደናንተ አይነት ደጋግ ኢትዮጵያውያን በእምነቱ ያላችሁ፣ ይህንን ስራ ለበረከት አምናችሁ የተቀበላችሁ ልክ እንደናንተ ወገኖቻችን በምትሰጡን፣ በምትረዱን፣ በምትለግሱልን ነገር ያው እነዚህ ምስኪኖች እናኖራለን። ስለዚህ ትልቅ ሰው ዳይፐር ካገለገሉ አልባሳት ጀምሮ መቄዶንያ እርዳታ የሚፈልግ ነው ማለት ነው። ስለዚህ ይችኛዋ እንዳጠቃላይ የወንዶች ዳይፐር ክፍሎች ናቸው። እስኪ ደግሞ ሌሎች ላይ አልጋዎችን አስተኝቶ ማሳከም የሚችል እጅግ ያው ዘመናዊ ሆስፒታል የሚያገለግል ሆስፒታሉ በነገራችን ላይ ሙሉ በሙሉ አገልግሎት እርዳታ ይሰጣል ተብሎ ይታሰባል። ይሄኛው ደግሞ ያው የመጀመሪያው basement ነው። እኛ አሁን ያለንበት ይሄ የመጀመሪያው basement ነው። ከዚህ በታች ደግሞ ያው አንድ basement አለ ማለት ነው። እንግዲህ ከዚህ በታች ምንድነው ያው አረጋውያኖችን እኛ አናኖርበትም። ከዚህ በታች ለምሳሌ አንዳንድ እንግዶች አሉ። አሁን ቤታቸውን ሲቀይሩ አሮጌውን በአዲስ ሲለውጡ ያንን እቃ ወደ መቄዶንያ ያመጣሉ። እንደ ሶፋ፣ ፍሪጅ፣ የተለያዩ የቢሮ እቃዎች፣ ማንኛውም በቃ በቤት ውስጥ ወይ በመስሪያ ቤት አላስፈላጊ ናቸው ተብሎ ያገለገሉ፣ አገልግሎታቸውን ጨርሰው ደግሞ ሊጣሉ የታሰቡ ወደ መቄዶንያ ከመጡ ግን መቄዶንያ አገልግሎት ላይ ወይም ስራ ላይ ያውላቸዋል ማለት ነው። እዚህ ክፍል ላይ እንግዲህ ሁሉም ለምሳሌ ወንበሮቹን፣ አልጋዎችን ስትመለከቱ በሙሉ ጽዳት አላቸው። በሙሉ አብዛኞቹ እዚህ ቦታ ላይ መድኃኒት የሚውጡ ናቸው። እዛ ጋር አረንጓዴ፣ ቢጫ፣ እዚህ ጋር ነጭ ወንበሮች አሉ። ብሎክና የየራሱ bed number ያለው የአልጋ ቁጥር ማለት ነው። ሁሉም Psychiatrist patient የራሱን አልጋ ያውቃል፣ የራሱን ወንበር ያለው እንጂ ተቀንሶለት ነው እየዳነ ሲመጣ። እነዚህን ሙሉ ስናነሳ ደግሞ ከተለያየ ቦታ ነው ያነሳናቸው። እኛ ከተለያዩ ሀገሮች ስናነሳቸው ሰውነታቸው የቆሰለ፣ ሰውነታቸው በጣም አልባሌ ነገር፣ ሰውነታቸውን በተለያየ ነገር በሽቦ በመላጭ እየተለተሉ ሰውነታቸውን ከጥቅም ውጭ ያደረጉ፣ ከዚያ ህይወት አንስተን እኛ ደግሞ እዚህ ቦታ ላይ እነሱን በማከም፣ treat በማድረግ፣ መድኃኒታቸውን እንዲከታተሉ እንዲውጡ በማድረግ ከዚህ በላይ ያው እንዲድኑ አድርገናል ማለት ነው። አብዛኞቹን እንግዲህ እዚህ ቦታ ላይ ጠዋት በሰልፍ ይወጣሉ፣ ማታ ሲገቡ በሰልፍ ነው የሚወጡ። አስፈላጊው ክትትል እንክብካቤ ይደረግላቸዋል ማለት ነው። ምክንያቱም እዚህ ቦታ ላይ ያሉ ሰራተኞች እንደ አጠቃላይ 50 ናቸው። እንግዲህ 35ቱ ታመው የዳኑ ናቸው፣ መልሰው እነሱን እያገዙ ያሉ ማለት ነው። 15ቱ ደግሞ ያው voluntary ዎች ናቸው። ትንሽ ከኩሽና እየሄዱ እንጀራ ወጥ የሚያመጡላቸው፣ በቃ ፖፖ ምን የሚደፉላቸው፣ አብዛኞቹ ገላቸውን የሚያጥቧቸው፣ እነዚህ በሙሉ እንደ አጠቃላይ before ከነበራቸው የዳኑ ያገገሙ ናቸው።
ተሽሏቸው እንደገና ሌሎች
አዎ፣ ሌሎችን ወገኖቻቸውን ደግሞ መልሰው እዚሁ እርስ በርስ ይረዳዳሉ ማለት ነው። አንዱ አንዱን ያግዛል፣ አንዱ አንዱን ይደግፋል ማለት ነው። እንደ አጠቃላይ ይችኛዋ የመጀመሪያዋ basement 750 በላይ የሚጠጉ psychiatrist patient ኦችን ያስተኛል። ሙሉ በሙሉ ህንጻው ሲያልቅ ይሄ የመኪና parking ማቆሚያ ሆኖ ነው የሚያገለግለው ህንጻው ማለት ነው። ከ200 በላይ የሚጠጉ መኪኖችን ያው ማቆሚያ ሆኖ ያገለግላል። አብዛኞቹ በቆርቆሮ የተሸፈኑት የመኪና ማውረጃና ሊፍቶች ናቸው ማለት ነው። ከዚች ወደዚህ ያለችው ደግሞ ሆስፒታል ነች። ይችኛዋም ደግሞ የመድኃኒት store ሆኖ ያገለግላል ማለት ነው።
አሁን እነዚህ ውጭ ነው ያሉት።
ውጭ ላይ ናቸው ያሉት በብዛት። አሁን በአጠገባችን ስናልፍ ሲያልፉ ምና የነበሩት አብዛኞቹ በዚህ ክፍል ውስጥ ያሉ ናቸው። ማታ ሲገቡ ጽዳታቸው ታይቶ ምን ተብሎ ታጥበው በስን ይሄ 2004 አዎ፣ 2004 ዓመተ ምህረት ያው የተመሰረተ ነው።
2004።
ውጭ ላይ አሁን እነዚህ ሙሉ በብዛት የምትመለከቷቸው psychiatrist patient ኦች ናቸው። በዚህ መልኩ ወጥተው ተንቀሳቅሰው class ኣቸውን አውቀው የሚገቡ ናቸው። ምንም ከ class ኡ ደግሞ ተንቀሳቅሰው ወጥተው መግባት የማይችሉ ልክ እንዳሁን እንደጎበኘናቸው ፈጽሞ የሰው እርዳታ የሰው ድጋፍ ያሉበት እነሱ በ class ኣቸው treat እንዲደረጉ ነው የሚደረገው ማለት ነው። ይችኛዋ ደግሞ መስጊዳችን ነች። እሺ፣ ስሜ ሚኪያስ ደለለኝ ይባላሉ። የመቄዶንያ በጎ ፍቃድ ሰራተኛ ነኝ። የስራ ድርሻዬ ደግሞ አስጎብኝ ነው ማለት ነው። እንግዲህ መቄዶንያ ሳገለግል almost ወደ 9 ዓመት አካባቢ እየመጣ ነው ማለት ነው። እንግዲህ መቄዶንያ ባሰማራኝ የስራ ዘርፍ መሰረት እነዚህን የመሰሉ ወገኖቼ ቢንያምን በማየት በመረዳት ባለቤቱን ለእኔ ገብረ ኢየሱስን እሷን በማየት የእኔ ጉልበት ምንድን ነው ብዬ አስባለሁ። ስለዚህ ድርጅቱ ባዘዘኝ በማንኛውም የስራ ዘርፍ ላይ እያገለገልኩ እገኛለሁ ማለት ነው። እንግዲህ ምንድነው በዋናነት አሁን ላይ መቄዶንያ እንደናንተ አይነት ጎብኚዎች ሲመጡ መቄዶንያን እንዳገዙ እንደረዱ ብቻ ሳይሆን አረጋውያኖችንም ጭምር እንዳዳኑ ነው የምንቆጥረው እኛ ማለት ነው። ምክንያቱም እዚህ ሁልጊዜ መቄዶንያ ጎብኚዎችን ይናፍቃል። እንደናንተ አይነት ኢትዮጵያውያኖችን እዚህ በእናንተ መታየት መጎብኘት አለባቸው ብለን ያሰብናቸው ወገኖቻችን ናቸው። ሁሉም before የየራሱ ታሪክ ያለው ማለት ነው። እንግዲህ እነዚህን ዶክተር ቢንያም ከወደቁበት ጎዳና ከተለያዩ አዲስ አበባ ብቻ አይደለም ከተለያዩ የክልል ከተሞች በመዟዟር እነዚህን ምስኪኖች ወይም አረጋውያን ወገኖቻችን ከጎዳና ሕይወት አንስቶ ለነሱ በቀን 3 ጊዜ ዳይፐር እየቀየረ፣ ገላቸውን እያጠበ፣ በቀን 3 ጊዜ እየመገበ፣ ቢያማቸው እያሳከመ፣ ከነዛም በይበልጥ ደግሞ ለነሱ ቤተሰባዊ ፍቅርን እየሰጠ ያኖራቸዋል ማለት ነው። በዚህ መልኩ እንግዲህ ሁላችንም እንደየክላሱ መጠን እንደየክላሱ ደረጃ እኛም እየተዟዟር አስፈላጊውን የሆነ ጉልበታችንን ለነሱ ማበደር ማለት ነው። እንግዲህ እዛ ቦታ ላይ ዳይፐርም መቀየር ካለብን ዳይፐር እንቀይራለን፣ ማሳከም ካለብን እናሳክማለን። እነሱን ይዘን ይበልጥ ደግሞ ለነሱ ቤተሰባዊ ፍቅርን አብዛኞቹ እንግዲህ በቤተሰብ የተገፉ፣ በትዳር የተገፉ፣ በልጅ የተገፉ ናቸው። እንግዲህ ለነሱ እኛ ልጅም በመሆን ቤተሰብ በመሆን አብረናቸው ከነሱ ጋራ በዚህ መልኩ ያው እንኖራለን ማለት ነው። ከነዛ በይበልጥ እንግዲህ አሁን ላይ የካቲት 1 ቀን በሰይፉ on EBS ላይ ታላቅ የገቢ ማሰባሰቢያ አለ። እንግዲህ በዚህ የገቢ ማሰባሰቢያ ላይ ይህንን የምትመለከቱን እጅግ ዘመናዊ ግዙፍ ህንፃ 3600 ካሬ ሜትር ላይ የሰፈረ ማለት ነው። በአጠቃላይ 15 ወለሎችን የያዘ እንግዲህ እዚህ ህንፃ ላይ ሰርቶ ለማጠናቀቅ ልክ እሸቱ Donkey Tube ላይ ለበርና ለመስኮት ሲያሰባስብበት እንደነበረ አሁን ደግሞ የካቲት 1 በሰይፉ on EBS ላይ ታላቅ የገቢ ማሰባሰቢያ ታቅዷል። ይህም እንግዲህ ሊሰባሰብ የታቀደው ገንዘብ ወደ 4.5 ቢሊዮን ብር የሚፈጅ ወጪ ስለሆነ የ finishing ስራውን ሰርቶ ለማጠናቀቅ ሴራሚክ፣ የባዮ ቤት እቃ፣ ሊፍቶች አሉ፣ ኤሌክትሪክ ስራዎች አሉ፣ የቧንቧ መስመር ዝርጋታዎች አሉ። በጣም ብዙ የ finishing ስራዎች ስላሉ እነዚህን ሁሉ ሰርቶ ለማጠናቀቅ እንግዲህ ወደ 4.5 ቢሊዮን ብር የሚፈጅ ታላቅ የገቢ ማሰባሰቢያ ስላለ ሁላችሁም ኢትዮጵያውያን፣ ኤርትራውያን እንደዚሁም ደግሞ ከሀገር ውጭ የምትኖሩ ትውልደ ኢትዮጵያውያን ሁላችሁም ካሁን በፊት ስታረጉልን፣ ስትደግፉን፣ ስትረዱን ልክ እንደነበረ ይህን ድጋፋችሁን ትብብራችሁም አሁን በየካቲት 1 በሰይፉ on EBS ላይ በሚተላለፈው ቀጥታ ስርጭት በመረባረብ የበኩላችሁን አስተዋጽኦና ድጋፍ እንድታረጉልን ስንል ከወዲሁ ያው አደራ እላለሁ። እኔ በልጅነት በወጣትነት አንደበቴ እለምናችኋለሁ ማለት ነው። ምክንያቱም መቄዶንያ ማለት እንግዲህ ከ8,000 በላይ የሚጠጉ አረጋውያኖችን በቀን ሶስት ጊዜ እየመገበ፣ በቀን ሶስት ጊዜ ገላቸውን እያጠበ፣ ከነዛም በይበልጥ ቢያማቸው እያሳከመ፣ ቤተሰባዊ ፍቅርን እየሰጠ ሲያኖር የቀን ወጪው ከ2 ሚሊዮን ብር በላይ ነው። ስለዚህ ይህንን ከግምት ውስጥ በማስገባት ከ1 ብር ጀምሮ እርዳታ የሚያስፈልገው ታላቅ ተቋም ነውና ሁላችሁም እዚህ መጥታችሁ መቄዶንያን መርዳት፣ ማገዝ፣ የበኩላችሁን አስተዋጽኦና ድጋፍ እንድታደርጉልን ስንል በፈጣሪ ስም እለምናችኋለሁ ማለት ነው። ስለዚህ ወጪውን ከግምት ውስጥ በማስገባት እንድትረባረቡ፣ አሁን የካቲት 1ንም ሰርተን ለማጠናቀቅ እንግዲህ ሙሉ ወደ 4.5 ቢሊዮን ብር ተሰብስበውልን ከፈጣሪ ጋራ እንግዲህ ይህንን ህንፃ ሙሉ በሙሉ ጨርሰን የተገልጋዮችን ቁጥር አሁን ካሉት ከ8,000 በላይ 20,000 ለማድረስ ስለሆነ ማንኛውም የወደቁ ወገኖቻችንን ከጎዳና ሕይወት አንስተን እዚህ ቦታ ላይ ለማኖር ወይም እነሱን ለመርዳት አስፈላጊውን ርብርብና ድጋፍ እንድታደርጉልን ስንል ያው ከወዲሁ አደራ እላችኋለሁ ማለት ነው።
አመት ሆኖኛል። አንድ አመት ያክል እዚህ ስታከም ቆይቻለሁ። ከአንድ አመት በኋላ ደግሞ ተሽሎኝ እዚህ በተለያየ የአረጋውያን ተወካይ ኮሚቴ ሆኜ ጉዳይ በማስፈጸም፣ አብዛኛው ደግሞ ለሙስሊሞች የተለያዩ ድርጅቶች ሄጄ እነዚህ ጉዳይ በማስፈጸም ላይ ነው ያለሁት ማለት ነው። እንግዲህ እንዲጠየቁን ረመዳን ደርሷል። ብዙ ነገር ነው የሚያስፈልገን። አሁን ቴምር ያስፈልገናል። ያያችሁት ሙስሊሞች የተለያዩ እነዚህ ኮፊያዎች፣ ጀለቢያዎች፣ ጥምጣም፣ እነዚህ ስሊፐሮችም ያስፈልጉናል። ምንጣፍም ያስፈልገናል። እንግዲህ ሙሉን ረመዳን እንደው እናንተ ብችሉን ደስ ይለኛል ማለት ነው እኔ በበኩሌ።
ብዙ ቦታ ነው ያለው ወልቂጤ እና እንግዲህ ይሄ ሁሉ ሰዎች ስንይዝ የብሔረሰብ የሃይማኖት ልዩነት የለም። እኔ እንደውም እስልምና ሃይማኖት የእውነት ለመናገር ደስ ይለኛል። ዲሲፕሊን ያለው ሃይማኖት ነው። ስርዓት በጣም አለ። እንደውም የእኛን እንደነሱ ሁኑ ነው የምላቸው። እና እዚህ ሙስሊሞች በደንብ መብታቸው ተከብሮ ነው። አባቶችን እውነት ለመናገር የእኛን ወላጆችም እንደዚያ እናከብራቸው የራሳችን ወላጆች በቃ እዚህ ቤት ያሉ የበላይ ናቸው። በቃ አባቶች ሁሉም ሃይማኖት ያሉ።